ሁሉ ሰላም ነው። ጌታ የተባረከ ይሁን። እግዚአብሔር ይመስገን። ጌታ በመካከላችን ስላለ፣ የምትፈልጉት ጌታ በመካከላችን ስላለ ጌታን እናመሰግናለን። ሁላችን እሱን ፍለጋ ነው የመጣነው። ከእርሱ ልንሰማ ነው የመጣነው። ያዘንን ልናጽናና አይደለም፣ የተቸገርን ከችግራችን ልንወጣ፣ ደግሞ መንፈሳዊ መታደስን ለምንፈልግ ደግሞ እንዲሁም መታደስን ለማግኘት ወደ ጌታ መጥተናል። ጌታ ማንንም አሳፍሮ አያውቅም። ዛሬም ደግሞ ይሰራል። ክብር ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። የእግዚአብሔርን ቃል ዛሬ አብረን እንመለከታለን። ጌታ በውስጤ ያስቀመጠውን የእግዚአብሔርን ቃል አካፍላችኋለሁ። በዚህ ውስጥ ትልቁ ስራ የመንፈስ ቅዱስ ድርሻ ይሆናል ማለት ነው። መንፈስ ቅዱስ ልባችንን ይከፍታል። መንፈስ ቅዱስ ቃሉን እንድንረዳ ያግዘናል። መንፈስ ቅዱስ ሁሉን ይሰራል። አሜን ነው። ክብር ለእግዚአብሔር ይሁን። ሁላችንም ተነስተን ቆመን ለእግዚአብሔር ቃል ክብር ቃሉን እናነብና ከዛ አጭር ጸሎት ጸልየን ወደ ቀጥታ ወደ እግዚአብሔር ቃል ሀሳብ እንገባለን። መዝሙር 121 ነው ማካፈላችሁ። መዝሙር 121 ሁላችንም እናወጣለን። በተደጋጋሚ ያነበብነው፣ በተደጋጋሚ የሰማነው፣ በተደጋጋሚ የተሰበክነው ቃል ነው። የእግዚአብሔር ቃል ሁልጊዜ አዲስ ነው። ዛሬም አዲስ ነው፣ ይሰራል። ክብር ለእግዚአብሔር። የእግዚአብሔር ቃል እንደዚህ ይላል፣ አነበዋለሁ። ዓይኖቼ ወደ ተራራ አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅሃል፣ እግዚአብሔር በቀኝ እጅህ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል።
አሜን።
ሲጮኩላችሁ አሜን። አሜን። ክብር ለእግዚአብሔር። ጌታ ይባርካችሁ። እንቀመጣለን። ዛሬ ስላገኘሁት ዕድል በዚህ መድረክ ጌታን እጅግ አድርጌ አመሰግናለሁ። ጌታ ይባረክ። እግዚአብሔር ትልቅ ነው። እንዴት እንደሚያድን ያውቃል። እንዴት እንደሚመጣ ያውቃል። ጌታ ስሙ ይባረክ። አብረን እንግዲህ አሁን ያነበብነውን የእግዚአብሔርን ቃል እንመለከታለን። ሰዓታችንን መቆጣጠር ይጠበቅብናል። እንግዲህ ይሄ መዝሙር 121 ስንመለከት አብረውት ያሉ መዝሙራት አሉ። ከመዝሙር 120 እስከ 134 ያሉት መዝሙራት የማዕረግ መዝሙር ተብለው ይታወቃል። እነዚህ መጽሐፎች የማዕረግ የተባሉበትን ምክንያት ብዙዎቹ ትርጉሞች አይገልጧቸውም፣ ወይም ደግሞ ይሄ ነው ብለው አይናገሩም። እነሱም እንደውም ግልጽ አይደለም እያሉ ነው የሚያልፉት። ማዕረግ የተባለባቸው ምክንያቶች ሲገልጹ ግልጽ አይደለም እያሉ ነው የሚያልፉት። ይሁንና ግን እነዚህ ከ120 እስከ 134 ያሉ መጽሐፍ ወይም መዝሙራት የሚዘመሩበት ወቅት አለ። በየወቅቱ ነው የሚዘመሩት። ዝም ብለው አይደለም የሚዘመሩት። በዓል በዓል ሲመጣ፣ የሆነ የሚከበር ነገር ሲመጣ የሚዘመሩ መዝሙሮች ናቸው። ጌታ የተባረከ። እግዚአብሔር ደግሞ ለእስራኤላውያን ለአይሁዳውያን የሰጣቸው በዓላት አሉ። እነዚህ በዓላት ወደ ስምንት ይጠጋሉ። በእርግጥ በትክክል ሰባት ናቸው። በየሳምንቱ የሚከበረውን ሰንበት ጨምሮ ሰባት አሉ። ስምንተኛው የተጨመረው በኋላ ነው። የቤተ መቅደስ እድሳት ተብሎ ስምንተኛ በዓል ተካቷል። ይሁንና ግን በጣም serious ሆነው ከእነዚህ ስምንት በዓላት መካከል serious ሆነው የሚከበሩ ሶስት ናቸው። ሶስት በዓላት አሉ። እነዚህ ሶስት በዓላት ላይ ነው እነዚህ መዝሙሮች የሚዘመሩ። የእግዚአብሔር ቃል ይነግረናል። ሶስቱን በዓላት ሲናገር ዘጸአት ምዕራፍ 23 ከቁጥር 14 እስከ 17 እንዲህ ይነበባል። ሶስቱን በዓላት ወንዶች፣ በተለይ አይሁዳውያን ወንዶች በቤተ መቅደስ ግዴታ መገኘት አለባቸው። እግዚአብሔር በሚፈልግበት በቤተ መቅደሱ ወንዶች ሁሉ መሰብሰብ አለባቸው። ሲሰበሰቡ ደግሞ ባዶ እጃቸውን አይደለም።
ለእግዚአብሔር የሚሆነውን ነገር ይዘው መምጣት አለባቸው ብሎ እግዚአብሔር ሕግን ደንግጓል። አሜን ነው። ክብር ለእግዚአብሔር ነው። እስቲ እንመልከተው። ዘጸአት ምዕራፍ 23 ከቁጥር 14 እስከ 17 እንደዚህ ይላል። በዓመት ሶስት ጊዜ በዓል ታደርጉልኛላችሁ አለ። ስንት ጊዜ? ሶስት ጊዜ። ተመልከቱ። አላስቆመውም። ከእንግዲህ በኋላ ዝም ብዬ አነበዋለሁ። በዓመት ሶስት ጊዜ በዓል ታደርጉልኛላችሁ። የቂጣውን በዓል ጠብቁ። በአቢብ ወር ከግብፅ ምድር ወጥታችኋልና በዚህ ወር እንዳዘዝሁህ 7 ቀን ቂጣ እንጀራ ትበላለህ። በፊቴም ባዶ እጃችሁን አትታዩ። በእርሻም የምትዘራበት የፍሬህን በኩራት የመከር በዓል፣ ዓመቱን ሳያልቅ ፍሬህን ከእርሻ ባከማቸህ ጊዜ የመክተቻውን በዓል ጠብቅ። በዓመት ሶስት ጊዜ በአንተ ዘንድ ያለው ወንድ ሁሉ በጌታ በእግዚአብሔር ፊት ይታይ። በማን ፊት? በእግዚአብሔር ፊት ይታይ። ስለዚህ ሶስቱን በዓላቶች serious ሆኖ እግዚአብሔር እንዲከበሩ፣ ደግሞ ወንዶች ወደ ቤተ መቅደስ በአካል መገኘት እንዳለባቸው ደንግጎ፣ ሲመጡ ደግሞ ባዶ እጃቸውን በእግዚአብሔር ፊት መታየት እንደሌለባቸው አስጠንቅቆ እግዚአብሔር ይህ በዓል እንዲከበር ደንግጎ። ሌላም ማየት እንችላለን። ዘዳግም ምዕራፍ 16 ቁጥር 16 ላይ ይህንኑ ሐሳብ ይደግመዋል። በዓመት ሶስት ጊዜ በቂጣ በዓል፣ በሰባቱም ሱባኤ በዓል፣ በዳስም በዓል ወንዶች ሁሉ በአምላክህ በእግዚአብሔር ፊት እርሱ በመረጠው ስፍራ ይላል። ማን በመረጠው? እግዚአብሔር በመረጠው ስፍራ። እግዚአብሔር የመረጠው ስፍራ የት ቦታ ነው? ቤተ መቅደስ፣ እግዚአብሔር የሚገኝበት ቦታ። ባዶ እጃቸውን ሳይሆን በእግዚአብሔር ፊት እርሱ በመረጠው ስፍራ ይታዩ። በእግዚአብሔር ፊት ባዶ እጃቸው አይታዩ። ጌታ ይባረክ። እንግዲህ ይህንን ካለ ወንዶቹ በየዓመቱ በዓሉ በደረሰ ጊዜ ባዶ እጃቸውን አይደለም፣ ከመከራቸው ከሰበሰቡት ነገር ሌላም ነገር ካለ ለእግዚአብሔር ቤት የሚሰጠውን ነገር ይዘው እጃቸው ሙሉ ሆኖ ተሸክመው ወደ ቤተ መቅደሱ ይመጡ ነበር። ዝም ብዬ አይደለም የምናገረው፣ ልብ ብላችሁ ስሙ። ተያያዥነት ስላለው ነው ከዚህ መዝሙር ጋር፣ አሁን ካነበብነው መዝሙር ጋር። ሁሉም ባዶ እጃቸውን መሆን የለባቸው፣ ወንዶች ሁሉ በቤተ መቅደስ በአካል መገኘት አለባቸው ብሎ ይናገራል። እንግዲህ የቂጣ በዓል ከመጋቢት አጋማሽ እስከ ሚያዝያ አጋማሽ ይከበራል በአይሁድ ዘንድ። ከግብፅ የወጡበትን ጊዜ ያሳስባቸዋል። ከግብፅ የወጡበትን ጊዜ ያሳስባቸዋል የፍልቆ በዓል። የመከር በዓል ደግሞ አለ። በአዲስ ኪዳን በዓለ 50 ተብሎ ይታመናል። ወይም ደግሞ የሐዋርያት ሥራ ላይ በዓለ 50 ታስታውሱታላችሁ። የጴንጤቆስጤ ቀን፣ ያ ማለት በግሪክ 50 ማለት ነው። 50ኛው ቀን ላይ የሚከበር ሰብል ከተሰበሰበ በኋላ፣ ከተከማቸ በኋላ። እንደገና ደግሞ የመክተቻ በዓል አለ ወይም የዳስ በዓል። ይህም ደግሞ የምድረ በዳውን ኑሮ በዳስ የኖሩበትን እስራኤላውያን ያሳስባቸዋል። ረጅሙን ዓመት በምድረ በዳ ነው የቆዩት። ይሄ ምድረ በዳውን በዳስ ነው የኖሩት። ስለዚህ ያንን እንዲያስቡ፣ እግዚአብሔር የሰራውን ነገር እንዳይረሱ፣ ምን እንዳይሉ? እንዳይረሱ እግዚአብሔር በዳስ በዓል ደግሞ እንዲያከብሩት ይፈልጋል። ዳስ በመስራት ያከብሩት ነበር የዳስ በዓል። ምክንያቱም ረጅሙን ዓመት እስራኤላውያን በምድረ በዳ ሲኖሩ በዳስ ውስጥ ስለኖሩ ማለት። እንግዲህ ወንዶች ሁሉ በፊቴ ይታዩ ሲል እግዚአብሔር፣ ሲመጡ ደግሞ ባዶ እጃቸውን እንዳይመጡ፣ ባዶ እጁን ማንም እንዳላይ ሲል እግዚአብሔር፣ የአይሁድ ወንድ ሁሉ ወደዛ ይምጣ ሲል እግዚአብሔር፣ የተበተነ አይሁድ አለ ወገኖቼ፣ የተበተነ አይሁድ አለ። በየስፍራው ምድሪቱን ለቆ የሄደ ሕዝብ አለ። ይህ ሕዝብ ወደ ኢየሩሳሌም ወደ ቤተ መቅደሱ መምጣት ነበረበት። ጌታ ይባረክ። ይህ በእግዚአብሔር ፊት ለመቆም፣ ለእግዚአብሔር የሚገባውን ነገር ለመስጠት፣ ለእግዚአብሔር የሚገባውን አምልኮ ለማቅረብ፣ ለእግዚአብሔር የሚገባውን መስዋዕት ለማቅረብ ግዴታ ከተበተነበት ስፍራ አይሁድ ሁሉ ወደ ኢየሩሳሌም መምጣት ነበረበት። ለዚህ ነው ይሄ መዝሙር የተዘመረው። መንገደኞች ናቸው እነዚህ ሰዎች።
ሲመጡ በመንገድ ላይ እርስ በርስ እየዘመሩ እየተቀባበሉ ነው የሚሄዱ። ምናልባት አንዳንድ ትርጉሞች ይህ ሰው በራሱ እየተቀባበለ የሚዘምር አንድ ሰው ነው ይላሉ። ሌሎች ደግሞ አይ በጋራ ሆነው ደግሞ የሚዘምሩት መዝሙር ነው ይላሉ። እሱ ያጣላል። ሁሉም ወደ ማን ነው የሚሄዱ? ወደ ቤተ መቅደስ፣ ወደ ኢየሩሳሌም ነው የሚፈሱ። እኔ ግን ብዙ ናቸው የሚለው ነገር ያስማማኛል። እና እየሄዱ ነው ያሉት። በየዓመቱ ይሄዳሉ። በየዓመቱ የመዝሙር ይዘመራል። ከሩቅ ነው የሚሄዱ። ቀንና ሌሊት ነው የሚጓዙት። ሲሄዱ ግን ዝም ብለው አይሄዱ። መዝሙራት ነበሯቸው። አንዱ የሚዘመረው ይሄ 121 መዝሙር፣ ምዕራፍ 121 መዝሙር እና በሚሄዱበት ሰዓት አንዳንድ ነገር ይገጥሟቸዋል መንገድ ላይ። ለእግዚአብሔር መስዋዕትን ለማቅረብ፣ ለእግዚአብሔር ምስጋና ለማቅረብ፣ ለእግዚአብሔር የሚገባውን ነገር ለመስጠት ሲሄዱ የተለያዩ ነገሮች በመንገድ ላይ ይገጥሟቸው ነበር። አንዱ የገጠማቸው ነገር በዚህ ስፍራ የምንመለከተው ሁላችንም እንዳነበብነው ትልቅ የገዘፈ ተራራ። ይህ ተራራ የሚያስፈራቸው ተራራ ነው። በርቀት ሲያዩት ገና ማየት ሲጀምሩ ተራራው የሚፈሩት ተራራ ነው። እዚህ ጋር ሁለት አይነት አስተያየት አለ። አንደኛው በተራራው ላይ የመሸገ ወንበዴ አለ። ያላቸውን ነገር የሚቀበላቸው፣ በቃ ብዙ ነገር የሚያደርጋቸው ወንበዴ መሽጎ ስለሚጠብቃቸው ነው ይላሉ። አንዳንዶች ደግሞ የተራራው ግዝፈትን አይተው እንዴት አድርገን አልፈን ኢየሩሳሌም እንደርሳለን የሚል ፍርሃትና ስጋት ከጉልበታቸው ጋር በማነጻጸር ይፈራል። እኔ ግን ለእኔ የተስማማኝ ግን ወንበዴ መሽጓል የሚለው ከእኔ ጋር ከተስማማችሁ ወንበዴ መሽጓል፣ ከእጃቸው ያለውን ነገር የሚያስጥል፣ ወደ እግዚአብሔር ጉባኤ አትደርሱም የሚል ወንበዴ በተራራው ላይ መሽጓል። ያስፈራቸው ነበር። በየዓመቱ በየዓመቱ ይጠብቃቸው ነበረ። ይሄ የገዘፈው ተራራ የጽዮን ተራራ መሆን አለበት። ኢየሩሳሌም ታውቃላችሁ፣ በብዙ ኮረብቶች የተከበበች ከተማ ነው። በዚህ ከተማ ውስጥ ደግሞ ገዝፎ የሚታየው የጽዮን ተራራ ነው። ምናልባት የጽዮን ተራራ ሊሆን ይችላል። ነገር ግን እነዚህ ተሳላሚዎች፣ እነዚህ ለእግዚአብሔር የሚገባውን ነገር ለማቅረብ የሚሄዱ ሰዎች ግን ትልቅ ፍርሃት አላቸው። በብዙ ፍርሃት ተከበው ነው ያሉት። መንገድ ላይ ብዙ ነገር ይጠብቃቸዋል። ከብዙ ከተበተኑበት ቦታ ተሰብስበው ሲሄዱ ብዙ ፍርሃት ውስጣቸው አለ። ክፍሉ የሚናገረው የመጀመሪያው ሐሳብ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ዓይኖቹን አንስቷል፣ ተመልክቷል። የተመለከተው ግን በጣም በፍርሃትና በስጋት ነው። የተሸከመው ነገር አለ፣ የያዘው ነገር አለ፣ ወደ እግዚአብሔር ቤተ መቅደስ የሚያስገባው ነገር አለ። ግን ተራራው ደግሞ ያስፈራዋል ከወንበዴው የተነሳ። ስለዚህ እንዴት አድርጌ አልፌ ተሻግሬ ኢየሩሳሌም እገባለሁ የሚል ጥያቄ ውስጡ አለ። በጣም በስጋት ነው የሚሄዱ። ማን ነው ረዳቴ ብሎ ሳያማትር አልቀረም። ማን ነው ይህንን ሊያሻግረኝ የሚችል ብሎ ሳያማትር አልቀረም። ግራና ቀኝ ሳይመለከት አልቀረም። ብዙ ነገር በውስጡ ሊፈጠር ይችላል ብዬ አስባለሁ። ዘማሪዎቹ፣ ተሳላሚዎቹ፣ ወደ ቤተ መቅደስ የሚሄዱቱ፣ ወደ ኢየሩሳሌም ለመድረስ የሚጣደፉት ብዙ ስጋት ውስጣቸው አለ። ተራራው ከፊታቸው አለ። በተራራ ውስጥ የመሸገው ወንበዴ ለእነሱ ፍርሃት ነው፣ ያስደነግጣቸዋል። ከእጃቸው የያዙትን ነገር፣ ዓመት ሙሉ የለፉበትን፣ ከእርሻቸው የያዙትን ነገር፣ ከቤታቸው የቆረሱትን ነገር ሊያስጥላቸው የሚችል ወንበዴ በመንገድ ላይ ይጠብቃቸዋል። ስለዚህ ፍርሃታቸው ከባድ ነበር። ከኔ ጋር ናችሁ? እስቲ አዎ በሉ። ጌታ ይባረክ። ረዳቴ ከወዴት ይምጣ? ረዳቴ ከወዴት ይምጣ? እርዳታ ፈላጊዎች ናቸው እነዚህ ሰዎች። የሚሄዱት ግን እግዚአብሔርን ለማምለክ ነው። በእግዚአብሔር ደስ ሊሰኙ ነው። እግዚአብሔርንም ደስ ሊያሰኙት በአካል በኢየሩሳሌም በቤተ መቅደስ ለመገኘት የሚሄዱ ሰዎች ናቸው። ግን በመንገዳቸው ላይ ብዙ ስጋት አለ። እኔ አንድ ነገር ልበላችሁ። ዛሬም ቢሆን እግዚአብሔርን ለምታመልኩ ለእግዚአብሔር ቅዱሳን ብዙ የሚያስፈራ ነገር በመንገዳችን ላይ እንዳለ አስባለሁ። ብዙዎቻችን በፍርሃት፣ በተለይ በዚህ ዘመን ብዙ ሰው ብዙ ሰው በፍርሃት የተመታበት ጊዜ ነው።
እርዳታ የሚፈልግበት፣ እርዳታ የሚጣራበት ጊዜ ላይ ነው ያለ። እነዚህ ሰዎች እኮ ወገኖች መቅረት ይችሉ ነበር። No፣ የአምላካቸው ፍቅር ከእነርሱ ጋር አለ። እግዚአብሔርን ማምለክ ይፈልጋሉ። በእግዚአብሔር ደስ መሰኘት ይፈልጋሉ። ለእግዚአብሔር የሚገባው ነገር ማቅረብ ይፈልጋሉ። ነገር ግን ፍርሃት አላቸው። አታልፍም የሚል፣ ወደ ኢየሩሳሌም አትገባም የሚል፣ ይሄ የያዝከው ነገር ለእግዚአብሔር አይሆንም ብሎ የሚያስቀር ነገር፣ መንገድህን አሰነካክለዋለሁ የሚል ወንበዴ፣ ምናልባትም ለእግዚአብሔር ሊያቀርብ ያለውን ከእጁ የሚያስጥል ወንበዴ፣ ከአምልኮውን እንዳይፈጽም የሚከለክል ወንበዴ በመንገድ ላይ ይጠብቁታል። ኢየሩሳሌም አትገባም የሚል የሚሟገት ወንበዴ። እግዚአብሔር ከዚህ ይጠብቃል። አሜን። ብዙዎቻችን ዛሬ እንደዚህ ያልተጻፈልንም እንጂ ብዙ ወንበዴዎች በመንገዳችን ላይ አሉ። ብዙ ወንበዴዎች እግዚአብሔር ካሰበልን ነገር ሊያስቀረን የሚፈልጉ፣ ወደ እግዚአብሔር ክብር እንዳንገባ፣ ወደ ሕልውናው እንዳንገባ፣ ወደ እግዚአብሔር በረከት እንዳንገባ የሚገዳደር ወንበዴ አለ። ወንበዴ አለ በየመንገዱ የሚታገለን አለ። አልላቀቅ ያለ፣ ማን ነው የሚረዳኝ የምንል ሰዎች አለን። ማን ነው የሚረዳኝ? ካለሁበት ነገር ውስጥ ተስፈንጥሬ ወጥቼ ወደ እግዚአብሔር ነገር ወደ ሕልውናው መግባት እናፍቃለሁ። ነገር ግን የሚታገለኝ ነገር አለ፣ እንደ ወንበዴ የመሸገ የሚያስፈራራኝ ነገር አለ ለምንል ሰዎች ዛሬ እግዚአብሔር መልእክት አለው። አሜን ነው። ክብር ለእግዚአብሔር። እግዚአብሔር መልእክት አለው። እኔ እነግራችኋለሁ። እንደ ማንኛውም አገልጋይ ጸልዬ ነው ያመጣው። እንደ ማንኛውም አገልጋይ ውስጤ ደግሞ ተሰምቶኛል። ቢያንስ አንድ ነፍስ እግዚአብሔር መልስ አለው። ጌታ ይባረክ። ከወንበዴ የሚያስጥል እግዚአብሔር በመካከላችን አለ። ወገኖቼ፣ ካሰበልን ነገር እንዳንቀር እግዚአብሔር ጣልቃ ይገባል። ኢየሱስ ጌታ። አዎ፣ ካሰበልሽ ነገር፣ ከተመኘልሽ፣ እግዚአብሔር ካቀደው ነገር አትቆይም። እግዚአብሔር ጣልቃ ይገባል። እነዚህ ተሳላሚዎች፣ እነዚህ ዘማሪዎች እየተቀባበሉ እየዘመሩ ረዳቴ ከወዴት ይምጣ እያሉ፣ ማን ነው ተራራውን የሚያሻግረኝ? ማን ነው ወደ ኢየሩሳሌም የሚያደርሰኝ? ማን ነው እግዚአብሔር ወዳለበት ከተማ የሚያገባኝ? እያሉ ጥያቄ በውስጣቸው አለ። ረዳቴ ማን ነው ብሎ ይጠይቃል። መቼም ዛሬ አንወሻሽም። አንድ ነገር ሲገጥመን ብዙ ጊዜ መቼም ቶሎ ወደ እግዚአብሔር አይመጣልንም። አጠገባችን ሰው ካለ እሱ ሊረዳኝ ይችላል ብለን ነው ወደዛ ወደዚህ ወደዚህ የምናማት። የመጨረሻ ነው እግዚአብሔር ሁልጊዜ። በቃ አቅም ስናጣ እንንበረከካለን። እግዚአብሔር ከዚህ ያውጣል። ወገኖች፣ እግዚአብሔር መጀመሪያ ይረዳል። አሜን። እግዚአብሔር ነው መጀመሪያ መሆን ያለበት። እነዚህ ሰዎች ቢያማቱ፣ አዲሱ ትርጉም እንደዚህ ይላል። ይሄ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው የሚለው፣ ወይም ረዳቴ ከወዴት ይምጣ የሚለው ረድኤቴ ይለዋል አዲሱ ትርጉም። ረድኤት ማለት ደግሞ የእግዚአብሔር ጥበቃ፣ የእግዚአብሔር በረከት፣ የእግዚአብሔር አመራር ማለት ነው። ጌታ ይባረክ። ረድኤት ማለት የእግዚአብሔር ጥበቃ፣ የእግዚአብሔር አመራር፣ የእግዚአብሔር በረከት ማለት ነው። ጌታ ይባረክ። ስለዚህ እግዚአብሔር ይጠብቀናል፣ እግዚአብሔር ይባርከናል፣ እግዚአብሔር ይመራናል። አሜን። ረድኤቴ የሚባርከው እግዚአብሔር፣ የሚመራው እግዚአብሔር፣ አቅጣጫ የሚያሳየው እግዚአብሔር፣ የሚያከብረው እግዚአብሔር እርሱ የኔ ረዳት ነው አለ ዘማሪው። ክብር ለእግዚአብሔር። ረዳቴ ብሎ ነው የሚጠራው። ከዛ በኋላ ቁጥር 2 ላይ ስትደርሱ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። ሃሌሉያ አሜን ነው። ከማን ነው እርዳታ? ከሰማይ ነው ይላል። በረከት ከእግዚአብሔር ነው። ምሪት ከእግዚአብሔር ነው። ክብር ከእግዚአብሔር ነው። ሁሉ ነገር ጥበቃ ከእግዚአብሔር። እግዚአብሔር ነው የሚጠብቀው። እግዚአብሔር ነው የሚጠብቀው ወገን። ሰው ራሱን ጠብቆ አይዘልቅም። እግዚአብሔር ነው የሚጠብቀው። በተለይ እነዚህ ዘማሪዎች ያውቃሉ። በየዓመቱ እንዴት እንዳሻገራቸው ያውቃሉ።
የዛሬ ዓመት እንዴት አሻግሯቸው አምልከው እንደተመለሱ ያውቃሉ። ዛሬ እግዚአብሔር ያሻግረናል። ሃሌሉያ። ትናንትና የረዳሽ እግዚአብሔር ዛሬ ይረዳሻል። ትናንት ያሻገረ እግዚአብሔር ዛሬ ያሻግራል። ትናንትና ሐዘንን ወደ ደስታ የለወጠ እግዚአብሔር ዛሬ በደስታ ይሆናል። ወገኖች ይህን እነግራችኋለሁ በእግዚአብሔር ቃል እውነት። ትናንት የረዳችሁ እግዚአብሔር ዛሬ ይረዳል። አትፍሩ። የምትፈሩ አላችሁ፣ እኔን ጨምሮ የምትፈሩ አላችሁ። ነገር ስናስብ የምንፈራ ሰዎች እግዚአብሔር ከእናንተ ጋር ነው። ጌታ የተባረከ። አትፍሩ። ነገ ትናንት ስንፈራ ዛሬ ላይ ደርሰናል። በኋላ ዘምሮልን አንድ መዝሙር ትዝ ይለኛል። አቻምናን ስንፈራ no አቻምናን ስንፈራ አምናን አድርሶናል። አምናንም ስንፈራ ዘንድሮ አድርሶናል። ዘንድሮን ስንፈራ ደረስን አሁን። ታዲያ ምን አሰጋን ወደፊቱን? ሃሌሉያ አሜን። ክብር ለእግዚአብሔር። እውነቴን ነው እኮ። አቻምናን ፈራ፣ አምናን ደረስን። አምናን ስንፈራ ዘንድሮ ደረስን። ዘንድሮንም እየፈራን ነው፣ አሁን ላይ ደርሰናል። ታዲያ ለምን ወደፊት እንሰጋለን? ትናንትን ያሻገረን እግዚአብሔር ዛሬም ከኔና ከእናንተ ጋር ነው። አሜን። ኢየሱስ ክርስቶስ ጌታ ነው። ወገኖቼ እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ክብር ለእግዚአብሔር ይሁን። እንግዲህ ሰማይና ምድርን የሰራው እግዚአብሔር ነው የኔ ረዳት አለ። የሰማይና የምድር ፈጣሪ ነው በማለት ራሱን ያጽናናል። ይህ ዘማሪ የኔ እርዳታ የሚመጣው ከስጋ ለባሽ አይደለም። ሃሌሉያ! ከተከማቸ ሀብት እርሻ አይደለም። የኔ እርዳታ የሚመጣው ሰማይና ምድርን ከሰራው ከራሱ ከእግዚአብሔር ነው ይላል። ሃሌሉያ! የአንቺ እርዳታ ከሰው አይደለም። የኔ የአንቺ እርዳታ ከምታውቂው ከማታውቂው ከዚህ ምድር አይደለም። የአንቺ እርዳታ ከላይ ነው። ሃሌሉያ! የአንተ እርዳታ ከላይ ነው። ወገን እግዚአብሔር ይረዳል። እግዚአብሔር ያግዛል። No ሰማይና ምድርን አለ። ሰማይና ምድርን የፈጠረ እግዚአብሔር ነው። ከአለመኖር ወደ መኖር ያመጣ እግዚአብሔር። ሃሌሉያ! እንደ ወገኖች ከአለመኖር ወደ መኖር ያመጣ አሜን በል። እውነቴን እኮ ነው። ዘማሪዎቹ ሲናገሩ ምን አሉ? ዘማሪዎቹ ሰማይና ምድርን ጨርሱት እስቲ። የፈጠረ ማለት ከአለመኖር ያመጣ።
ወደ መኖር
ሃሌሉያ! ይህ ነው እግዚአብሔር ያንቺ ረዳት። ይህ ነው እግዚአብሔር ያንተ ረዳት። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ይህንን ነው የሚናገረው። ዘማሪዎቹ ወደዚህ ገማቱ ምድረ በዳ ነዋ። ተራራ ብቻ ነው የሚታያቸው። ማንም ሊረዳቸው አልቻለም። ረዳት የሚሏቸው ሰዎች አጠገባቸው የሉ። የኔ እርዳታ ከላይ ነው አሉ። ሃሌሉያ! ኢየሱስ ጌታ ነው። የእግዚአብሔር ቃል እንዴት ያስፈነድቃል መሰላችሁ? ከምንም ነገር በላይ እንደኔ ገብቷችሁ ከሆነ ደስ ይበላችሁ። ጌታ ይባረክ። እኔ አንድ ጊዜ በሆነ ነገር ተጨናነቅኩ። አዲስ አበባ ሆኜ ግራ ግብት በቃ ገብቷችሁ ያውቃል። እግዚአብሔር ከግራ መጋባት ይጠብቃችሁ። ግራ ግብት አለኝና ወዲያ ወዲህ ስል በቃ አይምሮዬ ጦዘ። በቃ የማደርገው ጠፋኝና ታክሲ ውስጥ ገባሁ። ታክሲ ውስጥ ገብቼ ኧረ ጌታ ሆይ ድረስልኝ፣ ኧረ ጌታ ሆይ ድረስልኝ ስል እንደ vision አሳየኝ። ምንድን ነው ያየሁት? ጥልቅ ጉድጓድ ውስጥ ወድቄ ገብቼ መውጫ አጥቼ ወደዚህ ብገፋው የለም፣ ወደዚህ ብገፋው የለም፣ ወደዚህ ብገፋው የለም፣ ወደዚህ ብገፋው የለም። በቃ ምንም መውጫ የለኝም። ቀና ስል ግን ወደ ላይ ብርሃን ተሞልቶ፣ ሃሌሉያ ወገኖቼ፣ ከእግዚአብሔር ዘንድ በር አይጠፋም። ከእግዚአብሔር ዘንድ መሽሎኪያ አይጠፋም። Never። የትኛውም ነገር ይዘጋብሽ፣ ከእግዚአብሔር ዘንድ መንገድ አለ። ከእግዚአብሔር ዘንድ መንገድ አለ። ወገኖቼ ኢየሱስ ክርስቶስ ጌታ ነው። እነዚህ ሰዎች ግራ ቢጋቡ፣ ነገር ግን የእኛ እርዳታ ከእግዚአብሔር ዘንድ፣ የሌለውን ነገር ማኖር የሚችል፣ ይህንን ግዙፍ የሆነ ሰማይና ምድርን የፈጠረ እግዚአብሔር የኔ ረዳት ነው። ጌታ ይባረክ። ወገኖቼ በዚህ ደስ ሊለን ይገባል። በዚህ ምዕራፍ ውስጥ ሁለት ትላልቅ ቁልፍ ቃላቶች አሉ። በተለይ በአዲሱ ትርጉም ስትመለከቱ አምስት አምስት ጊዜ የተጠቀሱ ናቸው። እግዚአብሔርና ይጠብቃል፣ እግዚአብሔር ይጠብቃል፣ እግዚአብሔር ይጠብቃል የሚሉ አምስት አምስት ቁልፍ ቃላቶች አሉ በአዲሱ ትርጉም ላይ ስትመለከቱ። እግዚአብሔር ጠባቂ ነው ይላል። ከቁጥር 3 እስከ 6 ያለውን እንመልከተው እስኪ። የመጀመሪያው ነገር እግርህን አይሰጠውም። ቁጥር 3 ላይ እግርን ለመናወጥ አይሰጠውም። ጌታ ይባረክ። አዲሱ ትርጉም የሚለው ምንድን ነው? እግርህ እንዳይንሸራተት ያደርጋል። ሃሌሉያ። መንገዱ ምንድን ነው ማለት ነው? ድጣማ ነው፣ ያንሸራትታል። እነዚህ ሰዎች የሚሄዱበት ቦታ ድጣማ ነው። ስለዚህ ሲዘምሩ ምን አሉ? እግዚአብሔር እግርህ እንዳይንሸራተት ይጠብቃል። አሜን በሉ። እናንተ ነው እየጠበቀ እኮ ነው፣ እየረዳ ነው። እግሮቻችሁ እንዳይንሸራተቱ፣ ጥልቅ ውስጥ እንዳትገቡ እግዚአብሔር እየደገፈ እግሮቻችንን እያጸና እግዚአብሔር በዛሬ ጌታ የተባረከ። ስለዚህ እንደዚህ ይላሉ፣ እግርን ለመናወጥ አይሰጠውም። ምክንያቱም መንገዱ አንሸራታች አደገኛ ነው። ወንበዴው ቢመጣ ማምለጥ አትችልም እግዚአብሔር ባይደግፍ ነው። ነገር ግን የሚያንሸራትተው ራሱ ደልዳላ ሜዳ ያደርጋል እግዚአብሔር። ሃሌሉያ። ወንበዴው ሲመጣ መሸሽ ትችላለህ። ምክንያቱም እግዚአብሔር የሚያንሸራትተው ድጡን ቦታ መልካም መንገድ ያደርጋል። ጌታ ይጠብቅሃል ነው፣ እንዳትወድቅ ይጠብቃል። ዝም ብሎ አይደለም፣ ትርጉም አለው በሕይወታቸው ወገኖች። እነዚህ ዘማሪዎች ዝም ብሎ አይደለም የዘመሩት፣ ትርጉም አለ ሲዘምሩ። እያንዳንዱ ቃል ትርጉም ነው። ዛሬ ለእኔና ለእናንተ ትልቅ ትርጉም ይሰጣል። እግዚአብሔር የጠበቀው ሰው እስቲ እጁን ያውጣ። አሜን። ኢየሱስ ጌታ ነው። ሁላችንን እግዚአብሔር ጠብቆ ነው እዚያ ያደረሰን። ወገኖቼ እግዚአብሔር ይጠብቃል። ጠብቆ ነው እዚያ ያደረሰሽ። ከጀርባሽ ተመልከቺ ስንት ነገር እንዳሳለፈሽ። እኔ እዚህ ጋር ቁጭ ብዬ ቅድም ሲዘመር አስብ ነበር። ያሳለፍኳቸውን አባጣና ጎርባጣ መንገዶች አስብ ነበር። እጅግ በጣም አሰልቺና አድካሚ የሆኑ ነገሮችን አስብ ነበር። ወገኖቼ እግዚአብሔር ይጠብቃል፣ ይጠብቃል። እስቲ ይጠብቀኛል። አዎ ይጠብቃል። እግዚአብሔር ይጠብቃል። እግዚአብሔር ጠባቂያችን ነው። እግራችንን ለመናወጥ አይሰጥም። ይህ ማለት መንገዱ ድጥ ስለሆነ፣ መሮጥ ስለማይቻል፣ አስቸጋሪ ጊዜ ስለሆነ ነው። ዝቅ ብሎ ምን ይላል? የሚጠብቅህ አይተኛም። እግዚአብሔር እንደ አሕዛብ አማልክት አይደለም። እግዚአብሔር ምን አይልም? አይተኛም፣ አያንቀላፋም። ሁልጊዜ ዓይኖቹ በእኛ ላይ ናቸው። አንዳንድ ጊዜ እግዚአብሔር የተወን የጣለን አይነት ስሜት ውስጥ እንገባለን። የተረሳን፣ እግዚአብሔር እንደው በቃ ጨርሶ የእኛን ነገር የማይመለከት፣ ነገሮቻችንን የማይፈታ፣ ለእሱ ምንም እንዳልሆንን አድርገን እንቆጥራለን። Never። ይሄ ስሜታችን የሚነግረን ነው። እግዚአብሔር ግን ሁልጊዜ ታማኝ ነው። ጌታ እግዚአብሔር ሁልጊዜ ታማኝ ነው። አንቺን ለመጠበቅ፣ አንተን ለመጠበቅ እግዚአብሔር ሁልጊዜ ታማኝ ነው። ዓይኖቹ በእኛ ላይ ናቸው። ዓይኖቹ በእኛ ላይ ናቸው። ኤልያስ እንዳለው የአሕዛብ ነገሥታት ማነው አማልክት ሲናገር እንዲህ አለ። አንደኛ ነገሥት ምዕራፍ 18 ቁጥር 27 ላይ፣ በቀትርም ጊዜ ኤልያስ አምላክ ነውና በታላቅ ቃል ጩኹ፣ ምናልባት ሐሳብ ይዞ ወይም ፈቀቅ ብሏል ወይም ወደ መንገድ ሄዷል ወይም ተኝቶ እንደሆነ መቀስቀስ ያስፈልገዋል እያለ አላገጠባቸው ይላል። ስለ አሕዛብ አማልክት እግዚአብሔር የሚላገጥበት አምላክ አይደለም። እግዚአብሔር ሁል ጊዜ ዓይኖቹ እንደበሩ በእኛ ላይ ናቸው። ጌታ ይባረክ። እግዚአብሔር ታማኝ ስለሆነ ሊታመን ይገባዋል። አሜን ነው። እስኪ እግዚአብሔር ታማኝ ነው፣ ስለዚህ አምነዋለሁ። አዎ፣ እግዚአብሔር ታማኝ ስለሆነ። እኔ እነግራችኋለሁ። አሁን እንኳን በዚህ ሰዓት አይምሯችሁ አይ የኔ ነገር የምትሉ ሰዎች እግዚአብሔር አሁን አይቶታል። ጌታ ይባረክ። እግዚአብሔር ማንንም አይጥልም። እግዚአብሔር ማንንም አይተውም። ማናችንንም እግዚአብሔር ማንን እንደተወ አንቺን ይተውሻል። ማንን እንደጣለ እግዚአብሔር ይጥልሻል። እግዚአብሔር ሁል ጊዜ ዓይኖቹ ባንቺ ላይ ናቸው። ጌታ የተባረከ። እግዚአብሔር መልካም ነው ወገኖች። ጌታ ይባረክ። ሌላው የምንመለከተው ነገር እግዚአብሔር በትጋት ሕዝቡን ይጠብቃል። እንደሚጠብቅ የምናየው ደግሞ ቁጥር 4 እስከ 6 እንደዚህ ብሎ ይናገራል። ከቁጥር 4 እስከ 6፣ እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅሃል። እግዚአብሔር በቀኝ እጅ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። ጌታ ይባረክ። በጣም ይደጋግመዋል። አንድ ነገር መጽሐፍ ቅዱስ ላይ አንድ ነገር ከተደጋገመ እግዚአብሔር serious ነው ማለት ነው። ለዛ serious ነው። ስለዚህ serious የሆነ ነገር እየነገራችሁ እኔ እኔ ያንቺን ነገር እጠብቃለሁ፣ ያንቺን ሁኔታ፣ ያንቺን ቤተሰብ፣ ያንቺን ነገር፣ ያንተን ነገር፣ ኢኮኖሚን፣ የትኛውን ጤናህን ቢሆን እኔ ጠባቂ ነኝ እያለ ነው። Serious ነው ወገኖቼ፣ serious የሆነ እየተናገረ ዛሬም ለዚህ ጉባኤ serious የሆነ ንግግር ነው የሚናገረው። እኔ ጠባቂያችሁ ነኝ። አሜን ነው። የምትሰጉ ሰዎች፣ ነገር የምትፈሩ ሰዎች፣ እንዴት ሆናለሁ ብላችሁ ዛሬ እንኳን ከቤታችሁ ስትነሱ በፍርሃት ተሞልታችሁ የመጣችሁ፣ እግዚአብሔር ይላችኋል፣ እኔ ጠባቂሽ ነኝ፣ እኔ ጠባቂህ ነኝ። ጌታ የተባረከ። እግዚአብሔር ጠባቂ አምላክ ነው። እውነተኛ ጠባቂ አምላክ ስሙ የተባረከ። ሐሴት እናድርግ በዚህ ዓመት። የትኛው ነገር ነው የሚያስፈራችሁ? የትኛው ነገር ነው የሚያስደነግጣችሁ? መፍራት ካለብን እኮ ሁሉም ከእግዚአብሔር እጅ በላይ ሲሆን፣ እግዚአብሔር ግን ሁሉን ይቆጣጠራል፣ ሁሉን ይገዛል፣ ሁሉ ከእግሩ በታች ነው። ጌታ ይመስገን። ፀሐይ ጨረቃ እያለ ይናገራል። ምንድን ነው የሚለው? ቁጥር 6 ላይ ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት ይላል። እነዚህ ሰዎች፣ እነዚህ ተሳላሚዎች ጉዟቸው ቀን ብቻ አይደለም። መቼም ይጓዛሉ? ሌሊት ይጓዛሉ። ሌሊትም በሚያስፈራ ድቅድቅ ጨለማ ውስጥ ይጓዛሉ። እንደዚህ ዘመናዊ ነገር የለም። ምናልባትም ደግሞ የሆነች መብራት ነገር ይዘው እንደሆነ አላውቅም። ግን እንዲህ ይላሉ፣ በጨረቃው፣ በፀሐዩ፣ በኃይለኛ ሐሩርም ደግሞ ድቅድቅ ባለው ጨለማ ውስጥ እግዚአብሔር ይጠብቃል። ሃሌሉያ፣ ይጠብቃል። ረጅም ዘመን በኢትዮጵያ ገጠሮች ውስጥ አገልግያለሁ። ወደ 17 ዓመት። 17 ዓመት ስናገለግል ብዙ አስፈሪ ሌሊቶችን አሳልፈናል። ብዙ አስፈሪ ሌሊቶች፣ አንዳንዴ መንገድ ላይ አድረናል። መኪና ተበላሽቶ እልም ያለ ገጠር፣ ሰው የሌለበት፣ በቃ ጭው ያለ ጨለማ፣ በቃ ምንም ሰው የማታውቁበት ጨለማ ውስጥ ያደርንበት ጊዜ አለ። ውጪ ወንዝ ሙላት ገጥሞን ያልተሻገርንበት፣ ውጪ ያደርንበት ጊዜ አለ። ጨለማው በጣም አስፈሪ ነው ወገኖች። የሆነ ኮሽታ ነው የሚያስደነግጣችሁ፣ ሌላ አይደለም። ጸጥ ሲለም አገር ሁሉ ትንሿ ሽኩታ ትሰማለች ገና በጆሯችሁ እና ድንጋጤ ይፈጥርባችኋል። ጨለማ ምን ማለት እንደሆነ አይቼዋለሁ። በጨለማ ውስጥ በወንጌል ምክንያት ተሰደን ስንሮጥ አቅጣጫ እንኳን የለንም። ወዴት እንደምንሮጥ እንኳን አናውቅም። ምናልባትም ጠላት ቤት ልንገባ እንችላለን። ብቻ ባገኘነው መንገድ እንሮጣለን። መንገዱን አናውቀው፣ ዳግም ድንጋያማ ይሁን ወይም ደግሞ ግን እግዚአብሔር ጠብቆናል።
አሜን።
ጌታ ይባረክ። ጠብቆናል። እግዚአብሔር ዛሬ ይጠብቃችኋል። የጨለመባችሁ ሰዎች፣ ግራ የተጋባችሁ ሰዎች፣ ምንም ብርሃን አልታየም ያላችሁ ሰዎች፣ ዛሬ እግዚአብሔር ብርሃን በእናንተ ላይ ያበራል። ዛሬ ጨለማው ይገፈፋል። ጠባቂያችሁ እግዚአብሔር በዚህ ጨለማ ውስጥ ከእናንተ ጋር አለ። ሃሌሉያ። የሚገርማችሁ ነገር አንድ ነገር ልንገራችሁ። የእግዚአብሔር ቃል በዚሁ በመዝሙረ ዳዊት ላይ እንዲህ ብሎ ይናገራል። በውሃ ውስጥ ባለፍክ ጊዜ አያሰጥምህም፣ በእሳትም ባለፍክ ጊዜ አያቃጥልህም። እግዚአብሔር ሲናገር እሳት የለም አላለም። እሳቱ አለ ግን እጠብቅሃለሁ ነው። ሃሌሉያ። እግዚአብሔር ሲናገር ውሃ የለም አላለም። የሚያሰጥም ውሃ አለ ግን እጠብቅሻለሁ ነው። ሃሌሉያ። በዛ ውስጥ ሁሉ ሊያሳልፈን የሚችል፣ በድል ሊያወጣን የሚችል እግዚአብሔር ከኛ ጋር አለ። ስጋት አይግባን፣ እግዚአብሔር ከኛ ጋር አለ። ጌታ ይባረክ። ስለዚህ እነዚህ ሰዎች በፀሐይ ሐሩር በሚያቃጥለው ይሄዳሉ፣ ደግሞ በጨረቃ በጨለማ ውስጥ ይሄዳሉ። ነገር ግን አንዳች ጉዳት አልደረሰባቸውም። ጌታ ይባረክ። ይህንን ነው የሚናገረው። ፀሐይ በቀን አያቃጥልም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል። ጌታ ይመስገን። እስቲ ከክፉ ሁሉ በሉ። ድገሙት እስቲ። ከክፉ ሁሉ እግዚአብሔር ይጠብቃል።
አሜን።
የኔ የተለየ ነው አትበል። ከክፉ ሁሉ ነው። የኔ የተለየ ነው አትበል። ከክፉ ሁሉ እግዚአብሔር ይጠብቃል። ከስጋት ከሆነብን ነገር፣ የትኛውም ነገር እግዚአብሔር ያወጣል፣ እግዚአብሔር ይጠብቃል። ክብር ለእግዚአብሔር። በዚህ ቃል ደስ ይበለን። እግዚአብሔር ጠባቂያችሁ ስለሆነ። ይኸው ለብዙዎቻችሁ መልስ ነው።
እኔ ያለው እያለ ነው። ስጋት አይግባችሁ እያለ ስለ ምድራችን ቢሆን፣ ስለ ቤተሰባችን ቢሆን፣ ስለ ግል ሕይወታችን ቢሆን፣ ስለ ኢኮኖሚያችን ቢሆን እግዚአብሔር አለ። እግዚአብሔር አለ። እርሱ ይጠብቃል፣ እርሱ ይንከባከባል። ጌታ ይባረክ። ሌላው መላ ሕይወቱን እንደሚጠብቅለት የተሰጠ ማረጋገጫ ደግሞ ከቁጥር 7 እስከ 8 ያለው ሀሳብ ይናገራል። የመጨረሻው ሀሳብ ነው። እንደዚህ ይላል፣ እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ጌታ ይባረክ። ነፍስህንም ይጠብቃል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል። ሃሌሉያ። አቤት እንደዚህ ዘማሪዎች እንዴት ድንቅ ዝማሬ ነው የዘመሩት! እንዴት ድንቅ ዝማሬ! ዛሬ ብቻ አይደለም እግዚአብሔር የሚጠብቅህ፣ ለዘላለም ይጠብቅሃል። ሃሌሉያ! ለዘላለም። No, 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 no። ይህን ተራራ ለመሻገር ነው አንተን እየጣርክ ያለው። ከዚህ ተራራ ማዶ ያሻግርሃል እግዚአብሔር። ለዚች ቅጽበታዊ እርዳታ ብቻ አይደለም እግዚአብሔር ከአንተ ጋር ያለው። እግዚአብሔር ለዘላለም ከአንቺ ጋር አለ። ደከማችሁ እንዴ? እግዚአብሔር ለዘላለም ከአንቺ ጋር አለ። ጌታ የተባረከ ይሁን። በቃ እግዚአብሔር እችን ነገር ቢያሳልፈኝ፣ እችን ነገር እንደምንም አድርጌ ባልፍ አትበሉ። እግዚአብሔር ትልቅ እቅድ አለው ለእናንተ። ጠላት የማያጨናግፍ፣ ምቀኞች የማያሰናክሉ፣ እግዚአብሔር ሊያሳልፋችሁ ሊያደርሳችሁ የፈለገው ቦታ አለ። ጌታ ይባረክ። ይህን ነው የሚናገረው ቃሉ። No፣ እግዚአብሔር ለዘላለም ነው የሚጠብቀን፣ ለዘላለም ነው የሚጠብቀን ወገኖች። ይህችን አሁን ያለችውን ጊዜያዊ ችግር ብቻ እንድናልፍ አይደለም። ከዛ ያለፈ ነገር አለው። እስቲ እግዚአብሔር ከአሁን ካለው ችግሬ ያለፈ ነገር አለው በሉ። እግዚአብሔር አሁን ካለው ችግሬ ያለፈ ነገር ያደርጋል። አሜን። እችን ነገር አሳልፈኝ ብቻ በቃ ሌላው ነገር ይቅርብኝ አትበሉ። Never። ይህንንም ታልፋላችሁ፣ ገና ብዙ ታልፋላችሁ። እግዚአብሔር ያላችሁ ቦታ ትደርሳላችሁ። ለዘላለም ይጠብቅሃል ብሎ ለዘላለም ይጠብቅሻል። ለዘላለም፣ አሜን። ለዘላለም እግዚአብሔር ይጠብቃል። ዋስትና አለን ወገኖች። የሞተልን ጌታ ዋስትናችን ነው። እግዚአብሔር ዋስትናችን ነው። በጨለማም ቢሄድ በሐሩርም ቢሄድ በሚያስጨንቅ ሁኔታ ውስጥ ባሉ እግዚአብሔር ዋስትና ይላል። አሜን ነው። የዘላለም ጠባቂ አለ። የዘላለም ኮራ ብለን ነው መሄድ ያለብን። ለዘላለም የሚጠብቀን የእግዚአብሔር ካልፈቀደ አንዳች ነገር ወደ እናንተ ይወጣ አይመጣም። እግዚአብሔር ጠባቂያችን ነው። ጌታ ይባረክ። ስለዚህ እነዚህ ሰዎች እንደዛ ነው። በቃ ለዘላለም ነፍስህን ይጠብቃል። ያዩት ነገር አለ፣ ሩቅ አይተዋል። No፣ እቺን ግዙፏን ተራራ ለማለፍ ብቻ አይደለም እግዚአብሔር ካንተ ጋር የሚሆነው። እግዚአብሔር ከአንቺ ጋር የሚሆነው አሁን ባለሽበት ችግር ዙሪያ ብቻ አይደለም። እግዚአብሔር ከዛ ባለፈ የዘላለም እቅድ አለው። ሃሌሉያ! ኢየሱስ ክርስቶስ ጌታ። እግዚአብሔር የተባረከ ይሁን። ወገኖች፣ ዛሬ እግዚአብሔር ሊያጽናና፣ እግዚአብሔር ሊደግፈን፣ ልባችን የወደቀውን ሊያነሳ፣ ሊጠግን፣ ሊያበረታታ እግዚአብሔር ወዷል። እኔ ጠባቂያችሁ ነኝ። ጌታ ይመስገን። እንደ እግዚአብሔር ያለ ማንም የለም። እነዚህ ተሳላሚዎች ወደ ኢየሩሳሌም ሲሄዱ ፍርሃት መንገዳቸው ላይ ቢገጥማቸው፣ ፍርሃት ውስጣቸው ቢሰማቸው፣ ነገር ግን ጠባቂ አለ ነው። መለስ ብለው ደግሞ የሌለውን ያኖረ እግዚአብሔር የእኛ ጠባቂ ነው። ጌታ ይባረክ። አልፈን እንሄዳለን። በእግዚአብሔር ፊት እንታያለን። የያዝነውን በረከት እንሰጣለን። እግዚአብሔርን ቆመን እናመልካለን። በእግዚአብሔር ደስ ይለናል። ጌታ ይባረክ። ዛሬ የእግዚአብሔር ቃል በዚህ መልኩ ወደ እኛ መጥቷል። ጌታ ይመስገን። ምን ያህል ውስጣችሁ እንደተነካ፣ በእግዚአብሔር ቃል እውነት ልባችሁ እንደተዳሰሰ ባላውቅም፣ ግን እግዚአብሔር ተናግሯል። ድምፅ መጥቷል። እኔ ጠባቂያችሁ ነኝ። ከነ ችግራችሁ ያላችሁ ሰዎች እኔ እጠብቃችኋለሁ። ችግሩ አይጎዳሽም። በውሃ ውስጥ ብታልፊ አያሰጥምሽም። በእሳቱ ብታልፊ አያቃጥልሽም። እኔ እግዚአብሔር ያንቺ አምላክ ነኝ። እኔ ፈጣሪ አምላክ ነኝ፣ ሁሉን ቻይ አምላክ ነኝ ብሏል ጌታ። ጌታ ይባረክ። ይህንን ቃል ተቀበሉ። እግዚአብሔር ይባርካችሁ። ሁላችንም ተነስተን ቆመን እንጸልያለን። ሃሌሉያ። ኢየሱስ ጌታ ነው።